አይኖርልህም። ቀነኒሳን እኮ አውቀዋለሁ። ጀግና ደራርቱ ቱሉን እኮ አውቃታለሁ። ነፍሴ ሩጦ ማምለጥ እኮ ኢትዮጵያውያን ይሄኛ ነው ነፍሴ። ይሄ ነገር ተፈጥሮ ትላንትና ከትላንት ወዲያ ፈጣሪ ምስክሬ ከአሜሪካ እየተደወለ በዚህ መንገድ የታሰረ ሰው፣ በሚስት ችግር የተፈጠረበት ሰው ምናምን የሆነ ሰው ሲነግሩኝ፣ የጓደኛውን ታሪክ፣ ወንድሙ ላይ የደረሰውን ታሪክ የሆነ ነገር ሲነግረኝ በጣም አሳዛኝ ነው። ሚዲያ ለማውራት የማልፈልጋቸው ብዙ ነገሮች አሉ። ግን ፈጣሪ ይመስገን አንድ ነገር ልንገርህ፣ እዚህ ቲክቶክ ላይ እንደምታዩኝ ሰው አይደለሁም እኔ። Trust me፣ እጅግ በጣም እጅግ በጣም አይደለም የማውቀው ሰው ይቅርና ለማላቀው ሰው ፈጣሪ ምስክሬ ነው፣ በጣም የማዝን ልበ ቅን ሰው ነኝ። ለማንም ክፋት የለብኝም፣ ለማንም ተንኮል የለብኝም። ፈጣሪ ምስክሬ ነው። እውነቴን ነው የምነግራቸው። የሆነ ሰው ቸገረኝ እንኳ ሲል በጣም ነው የምጨነቀው ባለማድረጌ እያለኝ በታሪክ እኔ ኪሴ ውስጥ ሰው ብር የሚያይ ነው ይመስለኝ፣ አካውንቴን የሚያዩብኝ ይመስለኛል። የለኝም ማለት አልችልም። ቢያንስ እንኳ የሆነች ነገር አድርግለታለሁ ለዛ ሰው። አንድ ቀን ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ። በጣም ብዙ ከ1,000 ብር፣ 100,000 ብር፣ 1 ሚሊዮን ብር የሰጠሁት ቪዲዮ አለ እዚህ ውስጥ ግቡ ግቡና እዩ። አንድ ቀን ለአንድ እናት 1,000 ብር የሰጠዋት ብር ወይ 500 ብር የሰጠዋት ብር ከልቧ ርቧት የነበረች እናት ጌታ ሆይ ረሃቤን ያስታገሰልኝ ይሄ ልጅ ነው፣ በችግሩ ድረስለት ብላ ጸሎት አድርጋልኝ ነበር። እወቅ ይህንን። ከዛ ሁሉ ሰው ከዛ ሁሉ ላደረግከው ነገር አንድ ሰው ከልቡ ጸልዮልኛል፣ ወይ ደግሞ ያው እናቴ ጸልያልኛለች ማለት ነው። አሁን ቲክቶክ ላይ ስናመጣው ይህን ጉዳይ እዚህ እንደ ቀልድ ስናወራበት እኔም እዚህ ቁጭ ብዬ አሁን ዘፈን ስዘፍን is not easy, my brother። እኔ የነበርኩበትን ነገር እኔ አውቀዋለሁ።
መንሱር ጀማል በሳምንቱ የሳምንቱ ኮከብ ብየዋለሁ። በቴዲ ሐዋሳ አድማጮች ስም የሳምንቱ ኮከብ አይደል መንሱር ጀማል። ሌላ አለ። እንደዚህ አይነት ነገሮች መበረታታት አለባቸው። ጋጠወጦች የሚዘቅጡት በዚህ መንገድ ነው። ጋጠወጦችን ማዝቀጥ ከፈለጋችሁ ጨዋዎችን አበረታቱ። ጨዋዎችን ስታገኙ እነሱ ላይ invest አድርጉ። Invest የምታደርጉት ለራሳችሁ ነው፣ ለራሳችሁ ነው። Invest ባደረጋችሁት ልክ ሰርታችሁ ደክማችሁ ባገኛችሁት ገንዘባችሁ ላይ በረከት ታገኛላችሁ። ተሳዳቢና ጋጠወጥ ላይ ግን invest ካደረግ ሰርተህ ደክመህ በምታገኘው ገንዘብ ላይ ተምች እንደመጥራት ነው። ስለዚህ አምናለሁ፣ እኔ በዛ አምናለሁ። መንሱር በሳምንቱ ካየነው ያው viral የወጣ ቪዲዮ ስላለ ነው እንጂ መንሱር መንሱር ነው። በጣም በጨዋነቱ ወደር የማይገኝለት ሰው ነው። ኦሮሚያ ክልል ላይ የአንድ የአማራ ብሔር ተወላጅ አባት ሄደው በሆኑ ወጣቶች መዋከብ ደርሶባቸው ነበረ። ያን አስመልክቶ መንሱር ምን አደረገ ለምትሉኝ የሆኑ የሆኑ ንግግሮች ይነገሩ ነበረ። ይበሏቸው ይምቷቸው የሚሉ አካላቶች ነበሩ። እንዲህ አይባልም፣ ይሄ ነውር ነው የሚል ንግግር ሲናገር ሰምታችኋል ብዬ አስባለሁ። ይበል የሚያሰኝ ነው። እሺ።